ኢትዮጵያ የማን ናት? ኢትዮጵያ የማን ናት? ሰላም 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 ለሁሉም፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ውድ የአዱሊስ ፕላስ ቤተሰቦች፣ ለዛሬ ኢትዮጵያ የማን ናት በሚል ርዕስ ያዘጋጀነውን አጠር ያለች ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። ኢትዮጵያ የማን ናት? የማን ሀገር ናት? ይህቺ ማንም ትናንትም ዛሬም የሚቀልድባት ኢትዮጵያ የመኢሶንና ኢህአፓ፣ የኢዲዩና የደርግ ወይስ የህወሓት፣ የወያኔና የሻዕቢያ፣ የኦነግ ወይስ የኦጋዴን፣ የአማራ ወይስ የጉራጌ፣ የወታደር ፖሊሱ ወይስ የጦር ሰራዊቱ ወይስ ደግሞ የቸርቻሪ ነጋዴ፣ የሞተላት ሰው ወይስ ትንሽ ጎኗን ይሸጣት ወይስ አጠቃለው ሊሸጧት ያሰቧት ወይስ እናፈራረሳታለን እያሉ የሚፎክሩት ወይስ የመንግስቱ ኃይለማርያም፣ የመለስ ዜናዊ፣ የኢሳያስ አፈወርቂ ወይስ የነ አዜብና የነ ስብሃት ነጋ ወይስ የደብረ ጽዮን ገብረ ሚካኤል ወይስ የነ አርከበና የነ አባዱላ ወይስ የነ አንዳርጋቸውና የነ ብርሃኑ ነጋ ወይስ የነ ታማኝና የጀዋር መሐመድ፣ የመራራ ጉዲናና የነጋሶ ጊዳዳ፣ የነ ኃይሉ ሻውል ወይስ የነ መስፍን ወልደ ማርያም ወይስ የነ ሜጀር ጀነራል ክንፈና የነ ቡልቻ ደመቅሳ ወይስ የነ ከሌና የነ ከሊቷ? ታዲያ የማን ሀገር ናት አሁን? ለመሆኑ አንድ ባለቤት አላት ወይስ የላትም? ቢያንስ ተቆርቋሪ ቡድን? ግራ ገብቶኛል ወዳጆቼ። የማን ሀገር ናት እቺ ቆንጆ ኢትዮጵያ? ሁሉም የኔ የሚላት፣ ምነው የኛ የሚላት እውነተኛ አፍቃሪዎቿ እያደር እየቀነሱ መጡ። እንደምናውቀው ኢትዮጵያ ሀገራችን የ3000 ዓመት ታሪክ ያላት ሀገር ናት። አንዳንድ ጸሐፊዎች ከዚህም አልፈው ወደፊትም ተራምደው ይህችን ሀገር ከ5000 ዓመት በላይ እንደኖረችና እንደቆየችም ይናገራሉ፣ ይጽፋሉ። ሌሎቹ ደግሞ ረጋ ብለው 7000 ዓመት የሚለውን አሃዝ ለእኛ ይመርጣሉ። ተመራማሪ ጠበብቶች ኢትዮጵያ ውስጥ መሬት ቆፍረው ካገኙት ጥንታዊ ቅርሳ ቅርሶች ተነስተው ከ40,000 ዓመት በፊት የሰው ልጆች አሁን ኢትዮጵያ ተብላ በምታወቀው ግዛት ውስጥ ይኖሩ እንደነበርም በደረሱበት ጥናታቸው ሁሉም ተስማምተው ይህን ሀቅ በአንድነት አረጋግጠዋል። ትልቁ አዛውንት ባልቴት፣ የሰው ልጆች ሁሉ እናት የምትባለው ድንቅነሽም human ancestor ሉሲ፣ ይህቺ ሴትዮ ምናልባት ሔዋን ትሆን? ከ3.5 ሚሊዮን ዓመት በፊት ኢትዮጵያ ውስጥ ትኖር እንደነበር ከነማስረጃው ለዓለም ሕዝብ ታሪኩን በንግግርም በመጽሐፍ መልክም ተመራማሪዎቹ አቅርበውልን እኛንም ሌሎቹንም በስራቸው ውጤት አስገርመዋል። የኢትዮጵያ ሕዝብ ብዙ ደም አፍስሶ አጥንቱን ከስክሶ በቋንቋ፣ በሃይማኖት፣ በዘር ያልተነጣጠለ ያልተከፋፈለ፣ አንድ ብሔር ከሌላው ብሔር ጋር አብሮ በልቶ ተጋብቶ ተዋልዶ ተዛምዶ ፍቅርና ሰላም ገንብቶ ለስንት ሺህ ዘመናት ከትውልድ ወደ ትውልድ እየተሸጋገረ አንዲት ሉዓላዊት ሀገር ያደረገ የመጣ ኩሩ ሕዝብ ነበር። የሚያሳዝነው አሁን ግን ወይም የሚገርመው ይህን ሁሉ ታሪካችንን እያወቁ አንዳንድ ግለሰቦችና ድርጅቶች በተለይ የተወሰነ የፖለቲካ አጀንዳ ይዘው ሀገሪቱን ማተራመስ የሚፈልጉ ኃይሎች የዚህችን ሀገር እድሜና ታሪክ በእነርሱ ዓይን ወደታች ጎትተው ሀገራችን ውስጥ ተንኮለኛነትን፣ ሐሜተኝነትን፣ አረመኔነትን፣ አሉባልታኛነትን፣ ምቀኝነትን፣ አስመሳይነትን፣ ስግብግብነትን፣ ሌብነትና ዘረኝነትን በህዝብ መሃል ውስጥ መጥፎ ዘር እየዘሩብን እየመጡ ነው። የሀገር ጉዳይ ሲባል የተወሰኑ የፖለቲካ ቡድኖች ወይም ስብስቦች ሳይሆን የመላው ህዝብ ጉዳይ ማለት ነው። ማንም ለግል ጥቅሙ ብሎ ወይም ማንም በከፋው ጊዜ የተነሳ ሀገርን ለማፍረስ በየቦታው በማቅራራት የሚፈርስ አይደለም። ሀገር የመላው ህዝብ አንጡራ ሀብት ናት የሚባለው የሁሉም ነገር ሉዓላዊ ባለቤት ህዝብ በመሆኑ ነው። የኢትዮጵያ ህዝብ ደግሞ በታሪኩ የሚታወቀው ሀገሩን ከማናቸውም አይነት ጥቃቶች ሲጠብቅና ደሙን አፍስሶ የህይወት መስዋዕትነት ከፍሎለት ነው። ለዚህ ምስክር መቁጠር ሳያስፈልግ ታሪክ የከተባቸውን ድርሳናት ማገላበጥ በቂ ነው። አቶ ከሌ ወይም ወይዘሪት ከሊት በከፋቸውና ባኮረፉ ቁጥር ኢትዮጵያን ለማፍረስ ውሳኔ መወሰን አይችሉም። ሀገር ረቂቅ በሆኑ ማህበራዊ መስተጋብሮችና የጋራ እሴቶች ላይ የተገነባች መሆኗን እየዘነጉ ነጋ ጠባ ስለመፍረስና ስለመበተን ማላዘን ደካማነት ነው። ይልቁንም ከጎጥና ከጎራ አስተሳሰብ በመላቀቅ ኢትዮጵያ እንዴት ትልቅ ሀገር መሆን እንደምትችል ዘዴዎች ፈልጎ ማቅረብ ያስከብራል። ኢትዮጵያ የአፍሪካ ቀንድ ሀገሮች በማስተባበር የአካባቢውን ሰላም በማስከበር ብሔራዊ ደህንነቷንና ጥቅሟን ለማረጋገጥ መትጋት የተቻለ በረባ ባረባው ሰላሟን እያናጉ ቀውስ መፍጠር ለዘመኑ አይመጥንም። ኢትዮጵያውያን የሚያምርባቸው ተባብረው አገር ሲገነቡ እንጂ አገር ለማፍረስ ሲያማርቱ አይደለም። ይህ አይነቱ ግብዝና ፋይዳ ቢስ ነው። እርግጥ ነው የአሁኗን ኢትዮጵያ በጥንቃቄ ለሚያስተውል ሰው የተደበላለቁ ስሜቶች ይፈጥሩበታል። በአንድ በኩል ከፍተኛ ተስፋ የሚያሰንቁ በርካታ ጅምሮችን ሲያዩ፣ በሌላ በኩል ደግሞ ስጋቶች አሉ። እነዚህ የተደበላለቁ ስሜቶች ገፊ ምክንያቶች አሏቸው። ተስፋን በሚመለከት ህዝቡ ወደ አምባገነናዊ ስርዓት ላለመመለስ ለዲሞክራሲያዊ ስርዓት ግንባታ የሚረዱ እርምጃዎችን ከልቡ መደገፉ አንደኛው ነው። በህዝብ ላይ ለዘመናት ሲያነጣጥር የኖረው ድህነት፣ ስቃይ፣ ስደትና ችግር ለአንዴና ለመጨረሻ ጊዜ እንዲወገድ የሚረዱ አዋጭ ፖሊሲዎችና ስትራቴጂዎች በሰላማዊ መንገድ ተባብሮ ለሁሉም የሚጠቅም መፍጠር ነው። በተጨማሪም ሁሉንም ኢትዮጵያውያን በእኩልነት የምታስተናግድ ሀገር እንድትኖረውና የህግ የበላይነት እንዲረጋገጥ በተደጋጋሚ መሻቱ ተጠቃሽ ነው። በዚህ መሰረት ኃላፊነት መወጣት ከተቻለ የዘመናት ቁስሎች ሽረው የምታስጎመጅ ሀገር መፍጠር አይከብድም።
በሌላ በኩል እንደ ስጋት የሚጠቀሱት ስርዓት አልበኝነትን ማበረታታት፣ ልዩነትን በማጦዝ የጋራ ጉዳዮችን ማደፋፋት፣ ከመጠን ባለፈ ራስ ወዳድነትና የስልጣን ጥም በመስከር ህዝብና ሀገርን መናቅ፣ የሞራልና የስነ ምግባር ዝቅጠትና የመሳሰሉት ናቸው። እንዲህ አይነት ድርጊቶች ውስጥ የሚሳተፉ ወገኖች ለተወሰነ ጊዜ ቀውስ ቢፈጥሩም በሀገር ወዳድና በቅን ዜጎች ከፍተኛ ጥረት ቢያደርጉም አይሳካላቸውም። ሀገር ሁሌም የሚጠብቋት ጀግኖች ልጆች ይኖሯታልና። ስለዚህ ስለ መፍረስና መበተን ማውራት ተገቢ አይሆንም። እዚህ ላይ መሳሳት አያስፈልግም። በለውጥ ጊዜ የተለያዩ መሰናክሎች ማጋጠማቸው የማይቀር ክስተት ነው። ለውጡ ጥቅማቸውን የሚያሳጣቸው ወገኖች በቀጥታም ሆነ በተዘዋዋሪ ሀገርን የሚፈታተኑ ሲሆን ለዚህ እንደ መሳሪያ የሚጠቀሙባቸውን ይመለምላሉ። እነዚህ ተልዕኮ ተቀባዮች ደግሞ የሚያገኙትን ትርፍ ብቻ በማስላት ይሰማራሉ። በተለያዩ አካባቢዎች እንደሚታየው ሰላምና መረጋጋት እያደፈረሱ ንጹሐንን ይገድላሉ፣ ይዘርፋሉ፣ ያፈናቅላሉ። ሰላምና መረጋጋት ከቀን ወደ ቀን እየጠፋ ሲሄድ በህዝብ ዘንድ ስጋት ይፈጥራል። ይህንን አጋጣሚ የሚጠቀሙበት ደግሞ ዘውትር የመፍረስና የመበተን ፕሮፓጋንዳ እየነዙ በየቦታው ሁከት እንዲበራከት በእሳት ላይ ቤንዚን ያርከፈክፋሉ። ከዚህም አልፈው ተርፈው የጦርነት ነጋሪት እየጎሰሙ ሀገሪቱን ቀውስ ውስጥ በመክተት ህዝብ በመንግስት ላይ ያለውን እምነት ይሸረሽራሉ። በገበያ ውስጥ የምርት እጥረት እንዲፈጠር በማድረግ ስትራቴጂካዊ ምርት የሆነውን ነዳጅ ሳይቀር በኮንትሮባንድ በማሸሽ፣ የመገበያያ ገንዘብ በመደበቅና ውጪ ምንዛሬ በመቀየር፣ ከንግድ እንቅስቃሴ በመሰወርና በመሳሰሉት ህዝባዊ ቁጣ እንዲነሳ የቻሉትን ሁሉ ይሞክራሉ። ህዝብና መንግስት ግን መናበብ ከቻሉና ሀገር ወዳድ ዜጎች በድፍረት ማጋለጥ ከቻሉ ግን ሴራዎችን ማምከን አያቅትም። የሀገር ጉዳይ ያገባኛል የሚሉ ኢትዮጵያውያን ከስሜታዊነት ይልቅ ለምክንያታዊነት ትኩረት ማድረግ ይጠበቅባቸዋል። እንደ ዋዛ ያመለጠ መልካም አጋጣሚ ተመልሶ የመገኘቱ እድል እጅግ በጣም የመነመነ በመሆኑ የሀገር የጋራ ጉዳይን በምክንያታዊነት ላይ በተመሰረተ ኃላፊነት መወጣት ይገባል። ፖለቲከኞች ከስልጣን በላይ ህዝብና ሀገርን ካላስቀደሙ፣ በተለያዩ መስኮች የተሰማሩ ዜጎችን ሀገርን ከቡድን ፍላጎት በታች ካላነሱ ራሳቸውን መመርመር አለባቸው። ስልጣን የሚገኘው ከጠመንጃ አፈሙዝ ሳይሆን ከዲሞክራሲያዊ ምርጫ መሆኑን የሚገነዘብ ማንኛውም ጤነኛ ሰው በህዝብና በሀገር ላይ የሚቆምሩ ቁማርተኞችን በይሉኝታ ማለፍ የለበትም። የስልጣን ሉዓላዊ ባለቤት ህዝብ መሆኑ በሚገባ መታወቅ አለበት። ህዝብን ወደ ጎን ገፍተው የሚወዳት ሀገሩን እንደ ብድር ማስያዣ እቃ የሚደራረቡባት ፖለቲከኞችም ሆነ አክቲቪስቶች ተብዬዎች ከዚህ በኋላ አርፋችሁ ተቀመጡ መባል አለባቸው። ሀገር በማንም ፍቃድ ተሰርታ የምትፈርስ የእጅ ስራ አይደለችም። በበርካታ ውጣ ውረዶች ውስጥ ዘመናትን የተሻገረ መሆኗን መዘንጋት ደግሞ ተላላነት ነው። ኢትዮጵያ ታሪካዊ ሀገር ናት። ህዝቡም ይህችን ታሪካዊት ሀገር በደሙ በመጠበቅ ታሪክ የሰራ ነው። ወደፊትም ይቀጥላል። አንድ መረሳት የሌለበት ነገር ይህ ታታሪ፣ አስተዋይና ጨዋ ህዝብ በሀገሩ ሕልውና እንደማይደራደር ነው። በብሔረሰባዊም ሆነ በህብረ ብሔራዊ ፖለቲካ ውስጥ ያሉ ተወዳዳሪም ሆኑ ተፎካካሪ የፖለቲካ ፓርቲዎችና አባሎቻቸው ይህንን ታላቅ ህዝብ ሊያከብሩ የግድ ይላል። ለፖለቲካ ስልጣን ህዝብ ዘንድ ቀርበው መወዳደር የሚችሉት ህዝብ አክብረው በጨዋታ ህጉ መሰረት ብቻ ሲንቀሳቀሱ ነው። ከዚህ ውጪ ሀገሩን እያመሱ ህገወጥነትን ለማንገስ የሚንቀሳቀሱ ከሆነ ግን ይህ ጀግና ህዝብ ፈጽሞ አይታገሳቸውም። በሌላ በኩል ሀገር ትፈርሳለች ብለው የሚያስቡም ሆነ ለማፍረስ የሚሯሯጡ ህልማቸው እንደማይሳካ መገንዘብ ይኖርባቸዋል። ኢትዮጵያ ለዘመናት በትውልዶች ቅብብል እዚህ የደረሰችው ከአውሮፓ ኮሎኒያሊስቶች ጋር ጉሮሮ ለጉሮሮ ተናንቃ መሆኗን መዘንጋት አይቻልም። የታሪክ ድርሳናት ከዶጋሊ እስከ አድዋ የነበሩትን ትንቅንቆችን በስፋት ተርኳቸዋል። ከፋሽስት ጣሊያን ጋር የተደረገውን የአርበኝነት ትግል በማንም መፋቅ የማይችል ታሪክ ነው። ኢትዮጵያ ታሪካዊ ሀገር በመሆኗ ብቻ ሳይሆን በጀግኖች ልጆቿ መስዋዕትነት የምትጠበቅ በመሆኗ በማንም ፕሮፓጋንዳ ዘረኞች አትፈርስም። አንድነት ኃይል ነው። ኢትዮጵያ ከአህያ ቆዳ የተሰራች ከበሮ ባለመሆኗ በጅቦች ጩኸት የምትፈርስ ሀገር አይደለችም። ኢትዮጵያ በሌቦች፣ በጅቦችና በአሻጥረኞች አልተጀመረችም። ስለዚህ በሌቦች፣ በጅቦችና በአሻጥረኞች እንዲሁ በቀላሉ አትፈርስም። ኢትዮጵያዊነት ማለት ሲሞቀን የምናወልቀውና ሲበርደን የምንደርበው ልብስ ሳትሆን በደም ስር የተዋሃደች ሕይወት ነች። ጸሐፊ ሁሴን ሰይድ። ውድ የአዱሊስ ፕላስ ቤተሰቦችና ኢትዮጵያውያን፣ ይህንን ቪዲዮ share በማድረግ ለወዳጁ ያጋሩ። ኢትዮጵያችን ለዘላለም ትኑር።